መቼ ነው የምትመለሰው?
የት?
ወደ ቀድሞ ቤት። ጌታ አልናፈቀህም ወይ ነው?
ጌታማ ናፍቆኝ ስዘምር አላየሽም እንደ እህትየው?
አሁን ነው የገባሁት።
እውነት?
ብትመለስ ደስ ይለኛል። እውነት ናፍቀናል። ተመለስ። ነው ልዩነቱ? ለሌላውም ከሰገድክ ለኢየሱስም ከሰገድክ የአምልኮ አይደለም፣ ይሄ የአምልኮ ነው ማለት ልዩነቱ ምንድን ነው? ያ ነው ግራ የሚገባኝ ብዙ ጊዜ። ምን አይነት እኩል ነው መስገድ መስገድ አይደል?
አይ፣ እኩል አይደለም መስገድ መስገድ ደግሞ አለ። እኔ አንቺ ስለምወድሽና ስለማከብርሽ ባገኘሽ እጅ ነስቼ ነው ሰላም ልልሽ የምችለው አይደል?
ያ ልክ ነው።
ስለዚህ ለአንቺ ሰገድኩ ማለት አመለኩሽ ማለት ነው። ሰላም ብልሽ፣ እጅ ነስቼ ሰላም ብልሽ።
Okay።
ስለዚህ ያም ደግሞ ልንሰግድለት የሚገባው የአምልኮና ቅዱሰ ቅዱሳን ሊገባ የሚችል ስግደት የክርስቶስ ኢየሱስ ስግደት ብቻ ነው፣ ወይም ለአምላክሽ የምትሰግጂው። ከዚህ በተጨማሪ እስኪ ቆይ ወንድሞችም ስላሉ ከኔ በተሻለ መምህር ብሬም እዮባም ስላለ ወይ ኢዮብ ወይ መምህር ብሬ ቀጥሉ እና ስለ ስግደቱ ያለው ነገር አስረዷል።
እሺ ተሜ፣ አመሰግናለሁ። ቤኪ እንዴት ነሽ?
እንዴት ነህ? ሰላም ነህ?
አለሁ፣ እግዚአብሔር ይመስገን። የተወሰነ ነገር like በቀና እንትን ጥሩ በሆነ እንትን እየሰማኝ ስለሆነ በቀና መንፈስ የተወሰነ ነገር ልልሽ ፈለግኩና ለምሳሌ በኦርቶዶክስ ቤተክርስቲያን የአምልኮ ዋና ማዕከል ስርዓተ ቅዳሴ ነው። ይሄን ታውቂያለሽ?
ታምናል ግን?
የአምልኮ ማዕከል ወይ ደግሞ የአምልኮ ዋናው center ወይ ደግሞ አምልኮ በዋናነት አምልኮ የሚፈጸምበት አገልግሎት የቅዳሴ አገልግሎት ነው በኦርቶዶክስ ቤተክርስቲያን።
Yes.
ለምሳሌ ዛሬ በኦርቶዶክስ ቤተክርስቲያን አቡነ ተክለ ሃይማኖት ታስበው ይውላሉ። 24 ነው አይደል? ዛሬ 24 ነው I think መሰለኝ አይደል? 24 ነው። ይሰማሻል እህታችን?
እየሰማው ነው። እንዳረብሻችሁ ብዬ ነው mute ያደረግኩት።
Okay፣ እሺ።
እየሰማው
ስለዚህ ዛሬ እንግዲህ ለምሳሌ አቡነ ተክለ ሃይማኖት ታስበው የሚውሉበት ወይ ደግሞ ይሄ ወርሃዊ የአቡነ ተክለ ሃይማኖት መታሰቢያ ቀን ነው። ሌሎቻችሁ ልብ ብላችሁ ስሙ፣ ምናልባት ግርታ ያላችሁ ሰዎች ማለት ነው። ዛሬ አቡነ ተክለ ሃይማኖት ታስበው የሚውልበት ነው። የዛሬው ቅዳሴ ግን ምንድን ነው ብላችሁ ብታዩ ከአቡነ ተክለ ሃይማኖት ጋር የሚገናኝ ወይ ደግሞ የቅዳሴው የአምልኮ ማዕከል ከአቡነ ተክለ ሃይማኖት ጋር የሚገናኝ አይደለም። ሙሉ የቅዳሴው አገልግሎት ወይም ደግሞ የቅዳሴው አምልኮ ከጌታችን ከኢየሱስ ክርስቶስ ጋር የሚገናኝ ነው። ትላንት ቅዱስ ጊዮርጊስ፣ ሰማዕቱ ቅዱስ ጊዮርጊስ ነበረ። የቅዳሴው ስርዓት ወይም ደግሞ የቅዳሴው አምልኮ በጥቅሉ የሚገናኘው ወይ ደግሞ አብሮ የሚሄደው ግን እንደዚሁ ከጌታችን ከኢየሱስ ክርስቶስ ጋር ነው። መጨረሻውም ላይ ሰዎች ተቀብለው የሚወጡት ለዘላለም ሕይወት ይሆናቸው ዘንድ በጽድቅ ያበረታቸው ዘንድ የጌታችን የኢየሱስ ክርስቶስን ስጋውና ደሙን ተቀብለው ይወጣሉ። ግጻዌያችን ከዓመት እስከ ዓመት የተቀመጠው ግጻዌ የሚያዘንና የሚነግረን አባቶቻችን አስቀድመው ያስቀመጡልን የስርዓት አምልኮ ክፍል ይሄ ነው። ምናልባት እንግዲህ በቅዳሴ ዋናው የአምልኮ ክፍል ይሄን እየተናገረ ወይ ደግሞ የቤተክርስቲያኒቱ የተቀመጠ ጽሁፍ ለምሳሌ እንግዲህ እንዳልኩሽ ትላንትና ቅዳሴያችን የዮሐንስ አፈወርቅ ቅዳሴ ነበረ። ቅዳሴ ዮሐንስ አፈወርቅ ነው። እንደዚሁ የወንጌል ክፍላት የመዝሙር ክፍላት ደግሞ ተቀምጠዋሉ። ዛሬም ለምሳሌ እንደዚሁ የዛሬ ቅዳሴ ወይ ደግሞ ዛሬ ቅዳሴ ግሩም ነው የሚለው ለምሳሌ እንዳለ እነዚህ ባሉት በ30ዎቹ ቀናቶች ውስጥ የአምልኮ ስርዓት የሚከናወነው ወይም በቅዳሴው መካከል ላይ ሙሉ ለሙሉ የሚነሳው ስምና መጨረሻም ላይ ደግሞ ሰዎች ለዘላለም ሕይወት እንዲሆን የሚቀበሉት የጌታችን የኢየሱስ ክርስቶስን ስጋና ደም ነው። ደግሞም የሚነሳው ስም የሚወደሰው ስም የጌታችን የኢየሱስ ክርስቶስ ስም ነው። ስለዚህ እዚህ መካከል ላይ መቀላቀልም እዚህ መካከል ላይ ሌላም በሌለበት ሁኔታ ለምሳሌ እንግዲህ ውይ ዛሬማ ተክልዬ ብለው ነው የሚሰባሰቡት ብሎ የሚል ሰው አለ። ዛሬ መታሰቢያውን ተክልዬ አልን እንጂ ቀኑን፣ ነገር ግን የሚመለከው የሚወደሰው የሚቀደሰው ግን ጌታችን ኢየሱስ ክርስቶስ ነው። ይሄንን ምንም ሌላ የሚያስረዳ ሰው ሌላ ብዙ የሚያብራራ ሰው ሳይጠበቅብሽ ለምሳሌ መጽሐፈ ግጻዌ የሚለውን ሄደሽ መጽሐፈ ግጻዌ ገዝተሽ መጽሐፈ ግጻዌን ብታዩ ከዓመት እስከ ዓመት ምን እንደሆነ በግልጥ ይነግርሻል፣ በግልጥ ይነግርሻል። ነገር ግን አንድ ጥያቄ ልጠይቅሽ። ለምሳሌ ቤኪ፣ ዳዊት አቢጊያን አመስግኗል አላመሰግናትም?
Yes.
ዳዊት አቢጊያን ሲያመሰግን ከእግዚአብሔር ጋር በተመሳሳይ ቃል ነው። እንደዚህ አለ አይደል? ዛሬ አንቺን በመንገዴ የላከ የሰራዊት ጌታ እግዚአብሔር የተመሰገነ ይሁን።
ደግሞ በእጆቼ ደም እንዳይገኝ በእግሮቼም ወደ ደም እንዳልሄድ የከለከለኝ አይምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ይሁን፣ የተመሰገነ ይሁን አለ እግዚአብሔርን፣ አንቺም የተመሰገንሽ ሁኚ አላት። ዳዊት እግዚአብሔርን የተመሰገነ ይሁን ሲልና አቢጊያን የተመሰገንሽ ሁኚ ሲላት ሁለቱንም በተመሳሳይ ነው እያመሰገናቸው ያለው?
አይደለም።
ስለዚህ አሁን ይሄንን መለየት የሚችለው ማን ነው? ዳዊት ነው ወይስ እኛ ነን?
እኛ ነን አንባቢዎች።
እኛ አንባቢዎቹ እንለያለን። በተመሳሳይ ዳዊት ለምሳሌ አንቺን እኔ አሁን የሆነ ነገር ባረግልሽ አመሰግናለሁ አትይኝም?
እላለሁ።
ከዛ እኔንም አመሰግናለሁ ብለሽ እግዚአብሔርንም አመሰግናለሁ ስትይ በተመሳሳይ ሁለታችንን በእኩል እያመሰገንሽ ነው?
No።
ስለዚህ አሁን እኛ በኦርቶዶክሳውያን አስተምሮ ወይም በኦርቶዶክስ perspective ወይም በመጽሐፍ ቅዱሱም አረዳድ ቃላትን አናመልካቸውም ወይም ቃላት በራሳቸው የአምልኮ እንትን አይደሉም። ነገር ግን ቃላትን ስንጠቀማቸው ወይ ደግሞ ድርጊቶቻችንን ስናደርጋቸው እኛ በውስጣችን intention ኣችን ይወስነዋል። Intention ኣችን ይወስነዋል። ለምሳሌ ዳዊት እግዚአብሔርን በመንገዴ አንቺን የላከ የሰራዊት ጌታ እግዚአብሔር ይመስገን ሲልና አንቺም የተመሰገንሽ ሁኚ ሲል ፍጹም የተለያየ ነው። እግዚአብሔርን የተመሰገነ ይሁን ሲል በባህሪው ለሚገባው፣ በባህሪው ክብር ለተገባው ለሰራዊት ጌታ ለእግዚአብሔር ምስጋናን አቀረበ። አቢጊያን ግን ከሰራችው ስራ የተነሳ ምን ለሚለው ያ by the way መጽሐፍ ቅዱሱን አንብቡት እናንተ፣ አንደኛ ሳሙኤል ምዕራፍ 25 ላይ ያለውን ሐሳብ አንብቡት። መጽሐፍ ቅዱስ እንደዚህ ይላል። ሰውየው ግን ምናምንቴና ባለጌ ነበር ይላል። ናባልን ማለት ነው። ናባል ምናምንቴና ባለጌ የነበረውን ሰው እንዳይገድለው ዳዊትን እባክህ ወደ ደም እግሮችህ እንዳይሄዱ ብላ ስትከለክለው የተመሰገንሽ ሁኚ አላት። ለምን? እግሮቼ ወደ ደም እንዳይሄዱ በእጆቼም ደም እንዳላፈስ የከለከለኝ አይምሮሽ የተመሰገነ ይሁን፣ አንቺም የተመሰገንሽ ሁኚ ብሎ ምስጋና ዳዊት ለአቢጊያ አቀረበ። ዳዊት አቢጊያ አንድን ተራ ወይም ባለጌና ምናምንቴ ያለውን ሰው እንዳይገድል ለከለከለችው ወይ ደግሞ እባክህን ወደዚያ አትሂድ ብላ ላለችው፣ ደም እንዳያፈስ ለከለከለችው ለአቢጊያ ምስጋናን ካቀረበ፣ ለምሳሌ እኛ የዘላለም ሞት ነግሶብን እንዳይኖር፣ ከዘላለም ሞት እንድንተርፍ እግዚአብሔር መርጧት ከእርሷ ደግሞ የተወለደው አሚን ከእርሷም ከስጋ ስጋ ከነፍሷ ነፍስ ነስቶ የተወለደውን ድንግል ማርያምን እመቤታችን ሆይ እናመሰግንሻለን ብለን ብንላት ምንድን ነው የሚሆነው? ኃጢአት አለው? አቢጊያ ማን ነው? Sorry ቤኪ።
እውነት ለመናገር የማዳመጥ ነው የምፈልገውና ትምህርታችሁን ማዳመጥ ፈልጌ ነው፣ መመለስ አልፈለኩም። Ready ም ስላልሆንኩኝ ግን ማዳመጥ እፈልጋለሁ። ምን አይነት ትምህርት እንደምታስተምሩና እያዳመጥኩት ነው።
መልካም፣ እሺ፣ በቃ thank you። ስለዚህ look፣ ሌሎች ኦርቶዶክሳውያንም ሌሎች ፕሮቴስታንቶችም ካላችሁ ልታስተውሉት የሚገባው ነገር የምናደርጋቸው እያንዳንዶቹ አገልግሎቶች ውስጥ ለእግዚአብሔር የሚሆነው በባህሪው በነገራችን ላይ ይኸው እግዚአብሔርን እናመሰግነዋለን ስንል እግዚአብሔር ስላደረገ ብቻ አይደለም። እግዚአብሔር ባያደርግም ምስጋና ስለሚገባው እግዚአብሔር እናመሰግናለን። በባህሪው ምስጉን ስለሆነ፣ በባህሪው ምስጉን ስለሆነ። ለምሳሌ ኢዮብ እንደዚህ ይላል፣ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ እግዚአብሔር ስም የተመሰገነ ይሁን ይላል። ደግሞ መጽሐፈ ኢዮብ 13 ላይ ኢዮብ ያ ሁሉ ነገር ሀብት በአንድ ቀን አልቆበት፣ ልጆቹ በአንድ ጊዜ ሞተውበት፣ ያ ሁሉ መከራ ደርሶበት እንደዚህ አለ ኢዮብ፣ የሆነው ነገር ይሁንብኝ ይላል፣ የመጣው ነገር ይምጣብኝ፣ ስጋዬን በጥርሴ ይዛለሁ፣ ቢገድለኝም እንኳን እርሱን በትዕግስት እጠብቀዋለሁ ካለ በኋላ መንገዴንም በፊቱ አቀናለሁ ይላል። ቢገድለኝም እንኳን አለ። እነዛ ሰለስቱ ደቂቅም እንደዚህ አሉ፣ ሶስቱ ሕፃናት፣ አምላካችን እግዚአብሔር ያድነናል፣ አንተ ላቆምከው ምስል ወይም ጣዖት አንሰግድም። አምላካችን እግዚአብሔር ያድነናል፣ ባያድነንም አንተ ላቆምከው ምስል አንሰግድም አሉ። እግዚአብሔር ባያድንም የተመሰገነ ነው፣ ሲያድንም የተመሰገነ ነው፣ ሲሰጠንም የተመሰገነ ነው፣ ባይሰጠንም የተመሰገነ ነው። እግዚአብሔር unconditionally worship ይደረግ ይመለካል፣ unconditionally ይመሰገናል፣ glorified ይደረጋል። Whereas ተመልሰን ግን ለምሳሌ በኦርቶዶክስ ቤተክርስቲያን መታሰቢያ የምናደርግ by the way adoration እና veneration የሚባል theological terminology ዎች አሉ። ምናልባት እነሱን deeply ማየት የሚችሉ ሰዎች እዩዋቸው። ቅዱሳንን ስናነሳቸው ወይም ደግሞ ቅዱሳንን ስናመሰግናቸውና መታሰቢያ ስናደርግላቸው ከምን ተነስተን ነው ካልን እነርሱ ካደረጉት ተጋድሎና እነርሱ ካደረጉት በጎ ነገር የተነሳ ነው። ለምሳሌ ትንቢተ ኢሳይያስ ምዕራፍ 56 ላይ ምዕራፍ 56 ቁጥር 4 ጀምሮ እንደዚህ ይላል። ትንቢተ ኢሳይያስ ምዕራፍ 56 ቁጥር 4 ጀምሮ እንደዚህ አለ። ይሄን እንግዲህ የሚናገረው እግዚአብሔር ነው። ከምን ተነስቶ እግዚአብሔር ክብር እንደሰጣቸውም ማየት ስለሚገባ፣ ወደ እግዚአብሔር የተጠጋ መጻተኛ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል፣ ጃንደረባም እነሆ እኔ ደረቅ ዛፍ ነኝ አይበል አለ። ከዚያስ እግዚአብሔር ሰንበቴን ስለሚጠብቁ አለ። Look፣ እግዚአብሔር ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝንም ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና አለ። አሁን እንግዲህ ሰንበቱን ስለሚጠብቁ፣ ደስ የሚያሰኘውን ስለሚመርጡ፣ ቃል ኪዳኑንም ስለሚይዙ ጃንደረቦች እንዲህ ይላል አለ። በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ፣ የማይጠፋም የዘላለም ስም እሰጣቸዋለሁ አለ። ቤተ ክርስቲያን የማን ቤት ናት? ቤኪ sorry፣ እንደው more እንትን clear እንዲሆንሽ ስለፈለግኩ ነው።
የእግዚአብሔር ቤት ናት።
የእግዚአብሔር ቤት ናት አይደለ? ለምሳሌ እኛ አሁን ቤተ ክርስቲያን ብለን ስንሰባሰብ ቤተ ክርስቲያን የሕያው እግዚአብሔር ቤት ናት። ቅዱስ ጳውሎስም እንዳለ ቤቱ የእውነት አምድና የሕያው እግዚአብሔር ቤተ ክርስቲያን ናት እንዳለ ቤቱ የእውነት አምድና የሕያው እግዚአብሔር ቤተ ክርስቲያን ነው። ግን ለምሳሌ ቤተ ክርስቲያን የሕያው እግዚአብሔር ናት። የእገሌ ቤተ ክርስቲያን ወይ ደግሞ እገሌ የሚባል ተክለ ሃይማኖት ነው ዛሬ ብለን ስንል ምን እያደረግን ነው? መታሰቢያ እያደረግን ነው። በማን ቤት ውስጥ? በእግዚአብሔር ቤት ውስጥ። ይህን ስልጣን ማን ሰጠ ቤኪ? አሁን ባነበብኩልሽ የመጽሐፍ ቅዱስ ክፍል መሰረት እግዚአብሔር ነው የሰጠው።
ምን አልከኝ?
ይህንን በቤት ውስጥ እንዲታሰቡ ስልጣን የሰጣቸው ማን ነው? እግዚአብሔር ነው አይደል?
አስቧቸው ይላል።
ይኸው ስሚ አንዴ በደንብ ስሚኝ። አሁን በቤቴና አለ፣ በቤቴና በቅጥሬ ውስጥ አለ። በማን ቤት ማለት ነው? በእግዚአብሔር ቤት ነው አይደል?
ያ።
በቤቴ አለ፣ ከዚያም በቅጥሬ ውስጥ አለ፣ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ አለ። ምክንያቱም የወንድና የሴት ስም የወንድና የሴቶች ልጆች ስም ከተወሰነ ጊዜ በኋላ ይረሳል። ነገር ግን ምን አለ? ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣቸዋለሁ አለ። አሁን በቤቴና በቅጥሬ ውስጥ፣ በቤቱና በቅጥሩ ነው አይደል? በእግዚአብሔር ቤትና በእግዚአብሔር ቅጥር ማለት ነው። ከዛ ስለዚህ ምን አለ? በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ፣ አንደኛ መታሰቢያ ምን አልኩሽ? አንደኛ
መታሰቢያ።
በማን ቤት?
በእግዚአብሔር ቤት።
በማን ቅጥር?
በእግዚአብሔር ቅጥር።
መልካም። ከዚያ አንደኛ መታሰቢያ አለ፣ ሁለተኛ ደግሞ ስም አለ። መታሰቢያና ምን እሰጣቸዋለሁ አለ?
ስም።
እሰጣቸዋለሁ። ከዛ የማይጠፋም የዘላለም ስም እሰጣቸዋለሁ አለ። የማይጠፋም የምን ስም እሰጣቸዋለሁ?
የዘላለም።
የዘላለም ስም እሰጣቸዋለሁ። ስለዚህ በቤቱና በቅጥሩ ውስጥ የዘላለም የማይጠፋ መታሰቢያና ስም የሰጣቸው ማን ነው? እግዚአብሔር ነው። ይህንን መሰረት አድርገን በእግዚአብሔር ቤት ወይም በእግዚአብሔር ቤተ ክርስቲያን ለቅዱሳን መታሰቢያና ስምን እንሰጣለን። ይሄን ደግሞ ያገኘነው ከመጽሐፍ ቅዱስ ነው። ስለዚህ ቅዱሳን ካደረጉት ተጋድሎ፣ ስለማን ካደረጉት ተጋድሎ ካልን ስለ ክርስቶስ ኢየሱስ ካደረጉት ተጋድሎ የተነሳ ስለ ስሙ ከመሰከሩት፣ ለምሳሌ የሐዋርያ ሥራ መጽሐፍን ስታነቢ ቅዱስ ጳውሎስ እንዴት እንዳለ መከራ ውስጥ እንዳለፈ ይናገራል። እንዴት ባለ መከራ ውስጥ እንዳለፈ ይናገራል። በእነርሱም ላይ ካለው ጸጋ የተነሳ እንዴት ባለ ድንቅና ተአምር ደግሞ በእነሱ እጅ እንደሆነም ይነግረናል። ስለዚህ እነዚህን ቅዱሳን መታሰቢያና ቅጥር የሰጣቸው፣ ስልጣን የሰጣቸው ማን ነው? ቤኪ፣ እግዚአብሔር ነው አይደል?
Yes.
ስለዚህ እኛ አሁን ለምሳሌ አንድ ሰማዕት አንስተን ለምሳሌ ጴጥሮስ ጳውሎስ አለ። ጴጥሮስ ጳውሎስ ቤተክርስቲያን አለ። ጳውሎስ ምን እንዳደረገ ታውቂያለሽ አይደል? ምን አይነት ሐዋርያ እንደነበር ታውቂያለሽ። ቅዱስ ጴጥሮስም ታውቂያለሽ አይደል? ስለዚህ እነዚህን ቅዱሳን ቅዱስ ጳውሎስንም ቅዱስ ጴጥሮስንም በቤተ ክርስቲያን ስናስባቸውና ስም ስንሰጣቸው እግዚአብሔርን አክብረው፣ ክርስቶስ ኢየሱስን አክብረው ስለ እርሱ ከፍለው ካለፉት ዋጋ የተነሳ በቤቱና በቅጥሩ ውስጥ ስልጣን የሰጣቸው፣ መታሰቢያና ስም የሰጣቸው እግዚአብሔር እንጂ እኛ አይደለንም። ስለዚህ ይሄንን መጽሐፍ ቅዱሳዊ እውነት መሰረት አድርጋ ቤተክርስቲያን እነዚህን ቅዱሳን ታስባቸዋለች። ደግሞ ሊከበሩና ሊመሰገኑ በሚገባቸው እግዚአብሔር ባከበራቸው፣ ለምሳሌ ሁሌ እንላለን እኛ እግዚአብሔር ባከበራቸው ክብር መጠን የከበሩ ይሁኑ። እግዚአብሔር ካከበረው በላይ ሊከብር የሚችል ማንም የለም። እኛ ብንንፈራገጥም እግዚአብሔር ካከበረው በላይ ሊከብር የሚችል የለም። በነገራችን ላይ የቅዱሳን መክበር እግዚአብሔርን ያደበዘዋል እንዴ ቤኪ?
መመለስ ባልፈልግም እንደኔ yes ይመስለኛል።
ያደበዝዘዋል?
እሱ ባይደበዝዝም ግን በሰዎች እንትን ውስጥ ይጋርዳል ብዬ አስባለሁ እንደኔ።
እሺ፣ አንዲት ጥቅስ ልንገርሽ እና ተተርጉሚልኛለሽ። ለምሳሌ ቅዱስ ጳውሎስ እኔ ክርስቶስን እንደመስል እናንተ እኔን ምሰሉ ይላል። ምን ማለት ነው?
ያው ልጅ አባቱን እንደሚመስል ያው መጀመሪያም እኮ በእሱ አምሳል ነው እና ኢየሱስም ሲመጣ ያን የመጀመሪያችን ነው ያስመለሰልን። ለዛ ይመስለኛል።
አይ፣ ይኸውልሽ ቅዱስ ጳውሎስ ለምሳሌ እኔ ክርስቶስን እንደመስል እናንተ እኔን ምሰሉ አለ። ለምሳሌ እኔ ሰዎችን ክርስቶስን ጳውሎስን ምሰሉ እያልኩ ብሰብካቸው ይደበዝዛል? እግዚአብሔር ክርስቶስ ይደበዝዛል?
መጽሐፍ ቅዱሱ ከሆነ okay።
ይኸውልሽ ስህተቱ ምን መሰለሽ ቤኪ፣
ብዬ አስባለሁ። ሰው ስለሆነ ደካማ ስለሆነ ይሄ wrong ነው ብዬ አስባለሁ።
ስለዚህ አሁን ቅዱስ ጳውሎስ ያለው መጽሐፍ ቅዱስ ላይ ያለው ቃል የተሳሳተ ነው ማለት ነው።
Okay፣ ቀጥል።
የተሳሳተ ነው ማለት ነው።
መጽሐፍ ቅዱስ ላይ ስህተት የለም ብዬ ነው የማስበው። እንዴት ስህተት ይኖረዋል? ትክክል ነው።
ስለዚህ ቅዱስ ጳውሎስ እኔ ክርስቶስን እንደመስል እናንተ እኔን ምሰሉ ሲል እርሱ ክርስቶስን አያደበዝዘውም። Look፣ ትልቁ ችግር ምን መሰለሽ ቤኪ፣ ብዙ ሰው ማይረዳው ቁንጽል እውቀት ይዞ የሚሄድበት ችግሩ ቅዱሳን ክርስቶስን የሚያበሩ ወይም የክርስቶስ ነጸብራቆች እንጂ ክርስቶስን የሚያደበዝዙ አይደሉም። የመጀመሪያው ክርስቶስን የሚያደበዝዙ ከሆኑ እነሱ ቅዱሳን አይደሉም። ለምን ካልን ቅዱሳን በዘመናቸው ገልጠው አክብረው ያለፉት። ለምሳሌ ቅዱስ ፖሊካርፕን ላንሳልሽ። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። የዚህ የሐዋርያት ስራ፣ I mean ራእይ ዮሐንስ ምዕራፍ 1 ቁጥር 8 ጀምሮ ያለውን የመጽሐፍ ቅዱስ ክፍል ካስታወሽው ለሰምርኔስ ቤተክርስቲያን አስተዳዳሪ እንዲህ ብለህ ጻፍለት ያለ በራእዩ ቅዱስ ዮሐንስ ሲጽፍ የዚያች የሰምርኔስ ቤተክርስቲያን አስተዳዳሪ ፖሊካርፕ ይባላል። የቅዱስ ዮሐንስ ደቀ መዝሙር ነው። ፖሊካርፕ ንጉሱ ፊት ቀርቦ ንጉሱ እንደዚህ አለው፣ ክርስቶስን ረግመኸው ሙት አለው። Curse the Christ and then I will set you free አለው። ክርስቶስን ርገመው ነፃ አወጣሃለሁ አለ። ፖሊካርፕ እንደዚህ አለ፣ እኔ ክርስቲያን ነኝ አለ። 86 ዓመት ሙሉ አብሬው ስኖር አንድም ቀን አለ ክፉ ያላደረገብኝን ጌታዬን እንዴት እክደዋለሁ አለ። እንግዲያውስ ቀን ቅጠርና ላስተምርህ አለ። አሁን ፖሊካርፕን አንስተን፣ ቅዱሳን አንስተን ስንሰብክ፣ ሰማዕታትን አንስተን ስንሰብክ እንዴት በነፍሳቸው ጨክነው ተወራርደው ክርስቶስ ኢየሱስን ላለመካድ ብርቱ መከራ ውስጥ እንዳለፉ እናወራለን። እንዴት ክርስቶስ በመከራ እንኳ ቢሆን የሚወደድ ጌታ መሆኑን ያሳያሉ እንጂ ቅዱሳን ይኸውልሽ የትኛውም ቅዱስ ወደ እርሱ እንድናድግ አይደለም ዓላማው፣ በነገር ሁሉ ራስ ወደሚሆን ወደ ክርስቶስ ኢየሱስ እንድናድግ ነው። ስለዚህ ቅዱሳን ክርስቶስን አይጋርዱም። ቅዱሳን ክርስቶስን የሚያሳዩ፣ ወደ ክርስቶስ እንድናድግ የሚያግዙ ነጸብራቅ የሚሆኑ ናቸው እንጂ ማለት ነው ናቸው። ግን ብዙ ሰው ምን እንደሚያደርገው ሳይጠይቅ እንደዚሁ ሳይጠይቅ በራሱ okay፣ I think አልተመቻትም ይመስለኛል። ስለዚህ ቅዱሳን
አለች እኮ። አለች መምህር ወጣች።
ከስር sorry sorry አንዴ እመለሳለሁ ምናምን ብላ እንትን ብላለች መሰለኝ።
ቤኪ የሄድሽ እህትየው፣ እኔ እኮ ትንሽም ወደ ጌታም ተመለስም ስላልሽ እኔም ጥያቄ እሽን ለመመለስ ነበር። ይቀጥሉ መምህር።
እና የብዙ ሰው ስህተት አሁን ቅዱሳን ክርስቶስን በደንብ አጉልቶ የሚያሳዩ እንጂ ቅዱሳን ክርስቶስን የሚጋርዱ የሚሸፍኑ አይደሉም። ቤተክርስቲያንም እንደሱ አድርጋ ስርዓት አልሰራችም ብለናል እኮ። የትኛውም ቅዱስ ቀን ተሰይሞ የሚቀደሰው ቅዳሴ የጌታ ቅዳሴ ነው። የሚከብረው ስም የጌታ ስም ነው። ኢየሱስ የሚለው ስም ነው። የሚቀርበው ስጋውና ደሙ ወይ ደግሞ የዘላለም ሕይወት የሚሆነው የክርስቶስ ኢየሱስ ነው። ቅዱሳንን ማክበር ግን ወይ መጽሐፍ ቅዱሱን ከፍሎ ቅዱሳንን ጉዳይ ማውጣት አሊያም ደግሞ መጽሐፍ ቅዱስ ላይ እንዳለ መቀበል ተገቢ ነው። ከዚያ ውጭ ግን እግዚአብሔር በልጆቹ በኩል የሚከብር እንጂ በልጆቹ በኩል የሚደበዝዝ አይደለም።
ባይሆን እግዚአብሔርን ሊያደበዝዝ የሚፈልግ ሌላ ነው፣ ማደብዘዝ ባይችል እንኳ ማለት ነው። ቅዱሳን ግን የእሱን አሁን እኔ እግዚአብሔር እሱን መስለን I mean በመልኩና በምሳሌ እንደፈጠረን በመልኩና በምሳሌው ጸንተው ያለፉቱ እነሱን ማየት ስንችል የቀደሙ እንትን ዕብራውያን 13:7 ላይ ያለውን ቃል እሱን ልንገራችሁና እኔ ልጨርስ። ምናልባት ሌላም ሰው የሚናገሩ ነገር ካለ ወደዚያ እንዳናልፍ ማለት ነው። ቅዱስ ጳውሎስ እንደዚህ ይላል፣ ዕብራውያን 13 ቁጥር 7 ላይ እንደዚህ አለ፣ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ አለ። ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነት ምሰሏቸው ይላል። ስለዚህ የኖሯቸውን አስቀድሞ የእግዚአብሔርን ቃል የነገሯችሁን ዋኖቻችሁን አስቡ አለ። እነ ቅዱስ ጳውሎስ እነዚህ ምን ላይ የምንጠራቸው ቅዱሳን ሁሉ የነገሩን የማንን ቃል ነው? የእግዚአብሔርን ቃል ነው። ቀጥሎ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው አለ። በእምነታቸው እንድንመስላቸው፣ በእምነታቸው ወደ እነሱ እንድናድግ ነው የተነገረው። እሺ ቤዛዊተ ዓለም አሉሽ መድኃኒተ ዓለም አትደንግጡ። ዋይኬን አስገባው እስኪ ተሜ ከቻልክ ሳቦ እስኪ።
አይ የሚገባ አይደለም፣ comment አርበኛ ነው። ብዙ ጊዜ አየዋለሁ። ደግሞ አይቶ ራሱ አንዱ ነው የሚሆነው። Fake account ነው። አንዳንድ ቁጥር አንድ follower ነው ያደረገው። ከዛ ከሚያስተምሩት ከጴንጤዎች አንዱ ነው የሚሆነው። ከሌሎቹ ጋር እንቀጥል።
እግዚአብሔርን ግን By the way በጣም ግን ምን እንደሚገርመኝ ታውቃለህ ተምዬ? Sorry። ሰው አሁን እነዚህ የሚጽፉ ሰዎች ሁሉ እነሱ church ያለው ፓስተር ጋር ሲሄዱ እንዴት እንደሚርበደበዱና እንዴት እንደሚንቀጠቀጡ እኮ ልባቸው ያውቀዋል አይደል? ገና ሩጫውን ያልጨረሰ አንድ ተራ ወጠጤ ጋር ሄደው በዚያ ልኬት የሚንቀጠቀጡና የሚርበደበዱ ሰዎች ድንግል ማርያም ላይ አንተ እግዚአብሔር መርጦ ኤልሳቤጥ በመንፈስ ቅዱስ ተሞልታ የጌታዬ እናት ወደ ማንም ሳይነግራት እኮ ማንም ሰው ሳያወራት ቅዱስ ገብርኤልና እመቤታችን ብቻ አውርተው ያለውን ምስጢር ይኩነኒ ብላ እመቤታችን አካላዊ ቃል በማኅፀኗ ሲያድር ኤልሳቤጥ መንፈስ ቅዱስ ሞልቶባት ከሰላምታዋ ድምፅ የተነሳ መንፈስ ቅዱስ ሞልቶባት ኤልሳቤጥ እኮ ያለችው የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? አሁን እኮ ቢሆን ቢሆን ማርያምን ቢገባን ውይ የጌታዬ እናት እጠራት ዘንድ ወደ እኔ ትመጣ ዘንድ እንዴት ዋ አንዱ መንፈስ ቅዱስ ነው አይደል? መቼም የምናምነው እኛ አንዱ መንፈስ ቅዱስ ነው። እውነተኛው መንፈስ በኤልሳቤጥ የሞላባትን ያ መንፈስ ቅዱስ ኤልሳቤጥን ምን እንድትል አላት ከተባለ የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል? በእርግጥ እንግዲህ ይሄ የዚህን ዓለም ሰዎች ሀሳብ ልባቸውን አሳወር አይደል የሚለው፣ ልባችሁ ከመታወር እንዲወጣ እግዚአብሔር ይርዳችሁ። እኔ ውሸታም ከሆንኩ ቶማስ ና ግባና እስኪ ያስረዳ። አንተ ግባና እኔ ውሸታም እንደሆንኩ አንተ ደግሞ እውነተኛ
ኧረ ተዋቸው መምህርዬ፣ እነሱን ተዋቸው፣ ይቀጥሉ፣ እነሱ ይጻፉ። ተው በቃ ቶማስ ሲሰለችህ ውጣ፣ በቃ አትጻፍ እንደዚያ ጽሁፍ። ሌላ ሌላ ደግሞ ጥሩ ጥሩ ነገሮች ደግሞ ጻፍ። እውነቱ ውሸት አይደለም የቤቱ ጥያቄ። ኢየሱስን አስረዱን ጴንጤዎች፣ ኢየሱስን ካወቃችሁት ነው ሀሳቡ። ቤኪዬ መተሽ በጨዋነት ጠይቀሽ ነው የሄድሽው። ስላልተመቸሽ ይሆናል የወረድሽው። በምትችይው ግን አጋጣሚ ግን በውስጥ ጥያቄዎች ካሉ ይጻፊልኝ፣ ለአንቺ መልስልሻለሁ። እኔ ኦርቶዶክስ እንድትሆኑና ኦርቶዶክስ ሆናችሁ እንድትሞቱ ነው የምፈልገው። በቃ በጥቅሉ ጴንጤ ከሆናችሁ የዘላለም ሕይወት አታገኙ። ጴንጤነት አያድንም። ጴንጤነት ትምህርቱ ራሱ አጋንንታዊ ነው። ስለዚህ እኔ እግዚአብሔር ምስክሬ ጴንጤ ሆኜ በምድር የሆነ የተመቻቸ ሕይወት ከምኖር ኦርቶዶክስ ሆኜ በምድርም በሰማይም ሳይመቸኝ ብሞት እመርጣለሁ። የሆነ በቃ የሆነ ሰላም አለው። ይሄን እነግርሃለሁ እና ና ጴንጤ ከሆንክ ስለ ኢየሱስ ንገረኝ። እኔ ምንም ስለማትድኑ ነው የምነግራችሁ። እኔ ጴንጤ ድናል አይድንም፣ ጴንጤነት ያድናል አያድንም እያልኩ አይደለም የጠየቅኩ። አሁን ግን ጴንጤ ከሆናችሁ ግን አድኑም ነው እያልኳችሁ ያለሁት። ወንጌል ሰላም ብያለሁ።
ሰላም እንደምን አላችሁ?
እግዚአብሔር ይመስገን ሁሉ ሰላም
ሁሉ ሰላም፣ እግዚአብሔር ይመስገን።
አለውኝ። ስምሽም አልበለው እህት አለሜ?
ስሜ ወንጌል ነው።
ከወንጌል ውጭ ሌላ ስም የለሽም?
ሰብለ ወንጌል ነው፣ ግን እኔ ወንጌል ነው።
እሺ ሰብሊ እንኳን ደህና መጣሽ። የት ቤተ እምነት ሰብለ?
እኔ ወንጌላዊ አማኝ ነኝ።
የወንጌላዊ አማኝ። የት church ነው ህብረት የምታደርጊው ሰብሊ?
ህይወት ብርሃን ነው።
ህይወት ብርሃን። ህይወት ብርሃን በነገራችን ላይ እንዴ ወንጌል?
እንዴት በጥምቀት
እ?
በጥምቀት ታምናለች ስትል ማለት ነው።
ታጠምቃለች?
አዎ እንዴ።
ውሃ ጥምቀት ታጠምቃለች?
አዎ ታጠምቃለች፣ ታጠምቃለች።
Wow ደስ ይላል። አንቺ ተጠምቀሻል ወንጌል?
አዎ አምኜ
እ? መልካም እኮ አንቺም ተጠምቀሻል ሰብሊ?
ተጠምቄያለሁ። አዎ ተጠምቄያለሁ።
መልካም። ለምን ተጠመቅሽ? መልካም። ለምን ተጠመቅሽ?
ስንሞት ከክርስቶስ ጋር ለመተባበር ነው። በአዲስ ሕይወት ለመነሳት ተጠምቄያለሁ።
እኮ ለምን ተጠመቅሽ?
አልሰማኸኝም? አይሰማህም? የኔ ድምፅ አይሰማህም መሰለኝ።
በቃ የኔን አውድ ከተረዱት በእኔ አውድ መሰረት ይቀጥሉ። ትንሽ ብቻ ቢጫ በራብኝ እኔ ጋር እና ቅዱስ እንኳን ደህና መጣ ወንድሜ፣ ተናፍቀሃል።
እሺ
ቅዱስ ቀጥሉ።
እኔ የምልሽ ሰብሌ፣
አቤት።
እንግዲህ የዮሐንስ ጥምቀት የንስሐ ጥምቀት ነው አይደል? ከዘላለም ሕይወት ጋር የሚያገናኘው ነገር የለም።
ለክርስቶስ ግን ያዘጋጃል። ለዘላለም ሕይወት ያዘጋጅ እንደነበር መጽሐፍ ቅዱስ ይናገራል። ከሚመጣው ጥፋት
ይኸው ሰብሊ ሰብሊ ሰብሊ፣ እንትን አናርገው። ይኸውልሽ እኔ አማርኛ እያወራሁሽ ኦሮምኛም ያግባባል አትበይኝ። ማለት clear የሆነ ቋንቋ የዮሐንስ ጥምቀት ከዘላለም ሕይወት ጋር የሚገናኝ ጥምቀት ነበረ?
ቃሉን ነው እኔ አሁን የምነግርህ እኮ ነበረ አልነበረም ሳይሆን ቃሉ ከሚመጣው ቁጣ እንድትድኑ ማን አመለከታችሁ እያለ እናንተ
ይኸውልሽ ሰብሊ ሰብሊ ሰብሊ፣ አንቺ የምታውቂውን ጥቅስ ሁሉ ካወራሽማ አንግባባም። እኔ እያልኩሽ ያለሁት ለምሳሌ የዮሐንስ ጥምቀትና ከዮሐንስ በኋላ የነበረው ጥምቀት ተመሳሳይ ነው?
የዮሐንስ ጥምቀት የማዘጋጀት ጥምቀት ነው ብዬ ለክርስቶስ
እኮ ይኸውልሽ አሁን ስሚ፣ እኛ እያወራን ያለነው፣ ይኸውልሽ ስሚ፣ አሁን እኛ እያወራን ያለነው ስለ ዮሐንስ ጥምቀት ወይም ለንስሐ ዮሐንስ ሲያጠምቅ ስለነበረው ጥምቀት ሳይሆን ኢየሱስ ክርስቶስ ስላለው ጥምቀት ወይም ደግሞ ስለ ሐዲሱ ኪዳን የጥምቀት አገልግሎት ነው የምናወራው።
እሺ።
ስለዚህ
እና
አንድ ሰው
አሁን እኔ ራሴ ወንጌላዊ አማኝ ስለሆንኩኝ ጥምቀት ያድናል ብዬ ያለ እምነት ጥምቀት ያድናል ብዬ አላምንም። ያመነ የተጠመቀ ይድናል የሚለው
ጥሩ ጥሩ፣ በጣም አሪፍ አሪፍ ሰብሊ፣ በጣም አሪፍ። By the way ይኸውልሽ ለምሳሌ ማንም ሰው ያለ እምነት ምንም ቢያደርግ ያደረገው ነገር ምንም ዋጋ የለውም አይደል?
ልክ ነው።
ስለዚህ ያለ እምነት ብለን መጀመሪያ prefix ኡን ካነሳነው አይሆንም እያልን ያለ ነው። ግን ለምሳሌ አንድ ሰው አምኛለሁ ብሎ በእምነት ብቻ ቢል ባይጠመቅ የዘላለም ሕይወትን ያገኛል?
ያማ አላዘዘማ ጌታ፣ ያመነ የተጠመቀ ይድናል ነው ያለው።
ስለዚህ ጥምቀት ለድህነት ያስፈልጋል።
ያስፈልጋል።
Thank you። ግን የአንቺ ቤተክርስቲያን እንደሱ አታምንም ይመስለኛል።
ኧረ የኛ ታምናለች። እኛ ያመነ የተጠመቀ ይድናል ነው። እኛ አሁን የማናምነው ምኑን ነው? የህፃንነት ጥምቀት። አሁን እኔ ይሄ የምታየው ህዝብ በልጅነቱ ተጠምቋል፣ ግን ህይወትን አያውቅም። ከጥፋት ነው።
ቆይ ቆይ፣ አያውቅም ብለሽ አትደምድሚና የህፃን አንቺ አሁን ሰው ካልተጠመቀ አይድንም ብለሽ ታምኛለሽ መጀመሪያ አይደል? እዚህ ላይ ተግባብተናል።
አምኖ መጠመቅን ነው ያልኩ። ሳያምንማ
ሳያምንማ ውሃ ውስጥ ቢሞጫረቅ እኮ እሱ ሻወር ነው።
እኮ እኔ አሁን በልጅነቴ ሳላምን
ቆይ የልጅነትን ተይውና ቆይ ሰሚ፣ አሁን ሰብል ይኸውልሽ እንትን አታርጊው ማለት ይሄ መግባባት በምንችልበት አነጋገር ይሆንና ሰው አምኖ ነው ሰው መጠመቅ ያለበት አይደል? ያመነ ይጠመቅም ስለሚል መጽሐፉ።
አዎ።
አሁን ምንም ነገር ሰው ጌታንም እኮ እቀበላለሁ ሲል አምኖ ነው አይደል መሆን ያለበት?
ትክክል።
ስለዚህ አሁን እምነትን ከጥምቀት ለይተን እያወራን አይደለንም። ስለዚህ ሰው በእምነት ካልተጠመቀ አይድንም።
አዎ፣ ኢትዮጵያዊ ጃንደረባ አሁን አምኛለሁኝ።
አይ እንደሱ አይደለም። ቆይ ስሚኝ፣ መጀመሪያ ስሚኝ፣ ተግባብተን መጀመሪያ እዚህ ላይ እንለፍ። አንድ ሰው አምኖ ካልተጠመቀ በስተቀር አይድንም።
አምኖ መጠመቅ አለበት። ሳያምን የተጠመቀ ግን የልጅነት
ቆይ ስሚ፣ ቆይ፣ ወይኔ ኢየሱስ ስም፣ ይኸውልሽ የኔ point ወደ ህፃናት እኮ ልመጣልሽ ነው፣ ልናወራበት ነው። እሱን አሁን በሰፊው እናወራበታለን። ግን እያልኩሽ ያለሁት ለምሳሌ አንድ ሰው አምኛለሁ ግን አልጠመቅም ቢል ይድናል?
አይ፣ እምነቱ አድኖታል already፣ መጠመቅ ግን አለበት።
ኦ አይደለ። አሁን አየሽ፣ አሁን ደግሞ ሁለተኛ ቋንቋ መጣሽብኝ። አምኛለሁ ብሎ ቢል ባይጠመቅ ይድናል?
ይጠመቃል ካመነ፣ የጌታ ትእዛዝ ስለሆነ ካመነ ይጠመቃል።
አሁን ይኸውልሽ እንትን አምኛለሁ ግን አልጠመቅም ቢል ይድናል አይድንም?
እምነቱ ለደህንነት በቂ ነው፣ ግን በህይወት ካለ
ቆይ ቆይ፣ በቃ ቆይ፣ ግን የለም። አሁን ይኸውልሽ yes or no question ነው። Yes, I'm asking you yes or no question። ስለዚህ ጥምቀት ለድህነት አያስፈልግም።
ማመኑ በቂ ነው፣ ግን መጠመቅ አለበት።
በቃ በቃ፣ አይ ግን የለውማ። ማመኑ በቂ ነው። So ምንም ግን የለውም አይደል? ማመኑ በቂ ነው።
አዎ በቂ ነው እንዴ! ኢየሱስን ዘላለም ሞት ዘላለም ሕይወት ያመ ስም በህይወት መዝገብ ያጽፋል።
ቆይ ጥሩ። ቆያ ግድ የለሽም። ማመኑ በቂ ነው ብለሽኛል አይደል? ጌታ ግን ያለው ያመነም የተጠመቀም ነው አይደል ያለው?
አዎ።
ያመነ እና የተጠመቀ ነው አይደል የሚለው?
ልክ ነው። አንተ ግን አምነህ ነው እንዴ የተጠመቅከው?
ቆይ አሁን የኔን እኮ አይደለም የምናወራው፣ መጽሐፍ ቅዱስን ነው የምናወራው። የኔና አንቺን የግል ህይወት አሁን አንቺ እንደዛ ነሽ እንዴ፣ አንቺ እንደዚህ ነሽ እንዴ አንባባልም። እና ግን መጽሐፍ ቅዱሱ የሚለው ያመነና የተጠመቀ ነው አይደል የሚለው?
ያመነ የተጠመቀ ይድናል ይላል። ያመነ already ይጠመቃል።
አትቀላቂዋ። ይኸውልሽ አሁን ማመኑ ብቻ በቂ ነው ብለሽኛል። አ?
አዎ፣ ግን እዛ ቀጥሎ ምን ይላል መሰለህ? ያላመነ ግን ይፈረድበታል ነው እንጂ የሚል ያልተጠመቀ ይፈረድበታል አይልም።
Look፣ ይኸውልሽ ችግሩ ምን መሰለሽ? ቆይ ስሚያ ስሚ አንዴ። ሲጀመር ሰው መጠመቅ የሚችለው ሲያምን ነው አይደል?
ሲያምን ይጠመቃል፣ ግን ያልተጠመቀ ይፈረድበታል አይልም።
ስለዚህ ቆይ ስሚ፣ ይኸውልሽ ቆይ ስሚ፣ simple logic ነው እያወራሽኝ ያለሽው።
ያላመነ ነው ይፈረድበታል።
By the way ሰው ሲጀመር መጠመቅ የሚችለው ሲያምን ነው አይደል?
አዎ።
ሰው አምኖ ነው የሚጠመቀው። ካላመነ አይጠመቅም። ስለዚህ ያልጠመቀ ግን ተብሎ አይመጣም እኮ። ምክንያቱም መጀመሪያ የሚቀድመው ማመን ስለሆነ ማመንን ካልተቀበለ ስለ ጥምቀት አይወራም። ግን ምን አለ መጀመሪያ? አሁን መዳንን ምን የሆነ ይድናል ሲል the one who believe and baptized ነው የሚለው አይደል? ያመነ እና ቆይ ስሚ፣ አሁን ዝም ብለሽ ማውራት ብቻ አይደለም። By the way እንደሱ ከሆነ እኔ አላወራሽም። መጽሐፍ ቅዱሱ ነው የሚያግባባን። ያመነ እና የተጠመቀ ነው አይደል የሚለው?
አዎ።
ስለዚህ ያመነና የተጠመቀ ይድናል እያለ እንዴት ነው የተጠመቀን አውጥተን እና የተጠመቀ የሚለውን አውጥተን ያመነ ብቻ ብለን የምንለው? ማመን ብቻ በቂ ነው ብለን የምንለው እንዴት ነው ነው?
እሺ፣ ቀጥሎ ያለው ሀሳብ ቁጥር 17 ላይ ያላመነ ግን ይፈረድበታል ሲል ያልተጠመቀ ይፈረድበታል ቢል ኖሮ አንተ እንዳልከው ከደህንነት እኩል ጥምቀትን መስፈርት አድርገን ወስደው ነበር። ግን እምነት ይበልጥ
አየሽ፣ ችግርሽ እሱ ነው። ያላመነ ሰው ይጠመቃል እንዴ?
ያላመነ ሰው ቢጠመቅ ምን ያደርግለታል ካላመነ?
እኮ። ስለዚህ ቀጥሎ መጽሐፉ ስለዚያ ያላወራው ለምንድን ነው ከተባለ መጀመሪያም ሰውየው ስላላመነ already ፍርዱን ቀጥሎ ያላመነም የተጠመቀም አይልም። ግን ለመዳን የሚያስፈልገው ነገር እኔና አንቺ አሁን ስለሚፈረድበት ሳይሆን ስለ መዳን እያወራ ነው። መዳን የሚገኘው በምንና በምንድን ነው አለ?
ያመነ የተጠመቀ ይድናል። ያመኑት እነዚህ ምልክቶች ይከተሏቸዋል።
አንቺ አረ የምታውቂውን ጥቅስ ሁሉ አታውሪ፣ የምታውቂውን ቃል ሁሉ የሰማሻትን ቃል ሁሉማ አታውሪ። እንደሱማ አንግባባም። ተይ እንጂ ትላልቅ ሰዎች እኮ ነን ሰብለ። አሁን እያልኩሽ ያለሁት ለመዳን ምን criteria ያስፈልጋል አለ መጽሐፉ።
ለመዳን ማመን ያስፈልጋል። ያመነ ደግሞ እነዚህ ምልክቶች
ብቻ ቆይ አድምጪ። ለመዳን ምንና ምን ያስፈልጋል አለ?
ለመዳን እምነት
ብቻ ነው የሚለው። አንድ ሰው ለመዳን ምን ማድረግ አለበት ነው የሚለው?
የሚክድ አማኝ የለም። በነገራችን ላይ እኔ የምነግርህ መምህር ጥምቀትን የሚክድ
ቆይ እንደሱ አይደለም፣ እንደሱ አይደለም። ሚክድ አማኝ የለ። አንቺ እኮ አንቺ ክደሽ አሳይተሽኛል እኮ፣ ለመዳን ጥምቀት አያስፈልግም አልሽኝ። ማመን ብቻ በቂ ነው ብለሽኝ አሁን ክደሽ እያሳየሽኝ።
ማመን ብቻ በቂ ነው። እኔ ከክርስቶስ ጋር plus
አሁን አንቺ ይኸውልሽ፣ ስለዚህ አሁን አንቺ እየካድሽ የሚክድ ሰው የለም አትበይኝ። አሁን እኔ ያልኩሽ ይኸውልሽ፣ ለምሳሌ ስሚኝ፣ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለሽ የምታምኚው የጌታን ንግግር የምትቀበይ ከሆነ ጌታ ለመዳን ማመንና መጠመቅ ያስፈልጋል እያለ አንቺ እንዴት ነው ለመዳን መጠመቅ አያስፈልግም የምትይው? በምን ሞራል ነው?
ቆይ ልንገርህ፣ አንተ አሁን ሳታምን ተጠምቀህ ያን ጥምቀት እርግጠኛ
የኔ የኔን አይደለም ስለሱ ይኸውልሽ፣ እኔ እኮ ስለሱ ስለ ህፃናት ጥምቀት እናወራለን ብዬሻለሁ። እሱን እናወራለን ብዬሻለሁ። By the way ይኸውልሽ፣ እኔ አሁን መጽሐፍ ቅዱስን አድምጪኝ። ይኸውልሽ የመጽሐፍ ቅዱስን ሀሳብ እንዲህ በቃል በቃል ለቀም ለቀም ሳይሆን ከፈለግሽ ከዘፍጥረት ጀምሮ ቃል በቃል እናወራለን። Point ኣችን ግን አሁን ለመዳን መጽሐፍ ቅዱሱ ወይም ጌታ ምን አለ? ማመንና መጠመቅ የግድ ነው እያለ አንቺ እንዴት ነው ጥምቀት አያስፈልግም የምትይው ነው? በምን ሞራል ነው?
እሺ ቆይ፣ አሁን እኔን ካናገርከኝ ካላቋረጥከኝ ልንገርህ። እኔ አሁን በኦርቶዶክስ እምነት ተወልጄ ሳድግ በልጅነት ጥምቀት እንጂ ሰው
ይኸውልሽ አሁንም ችግሩን ይኸውልሽ ሰብለ፣ አሁን አንቺ ሰብለ አድምጪ፣ ቆይ አይደለም አታወሪም። ለምን ታወሪያለሽ? እኔ እያልሽኝ አሁን እኔና አንቺ የኔና የአንቺን ሀሳብ ሳይሆን የምናወራው መጽሐፍ ቅዱሱ ሰው ለመዳን ማመንና መጠመቅ ያስፈልገዋል ብሏል አላለም?
መጽሐፍ ቅዱስ ብሏል። አምኜ ተጠምቄያለሁ አልኩ። አንተ አምነህ ተጠምቀሃል ወይ ስልህ ልትነግረኝ
ቆይ አድምጪ። ጥምቀት ለድነት አያስፈልግም፣ ለመዳን እንትን ማመን ብቻ በቂ ነው አልሽኝ። መጽሐፍ ቅዱሱ ግን እንደሱ ይላል ወይ ስልሽ፣ ምክንያቱም አሁን ያነበብነው የመጽሐፍ ቅዱስ ክፍል ምንድን ነው የሚለው? ያመነም የተጠመቀም ነው የሚለው። ሚድነው አይደል?
ያላመነ ይፈረድበታል።
ያመነ
አንተ አሁን ለምን ከበደ?
ስለ ፍርድ አይደለም ያወራ ነው። ፍርዱን አሁን ፍርድ ጋር አይደለም ያለ ነው፣ መዳን ጋር ያለ ነው። ለመዳን ምን ያስፈልጋል ነው ያለው።
እና እምነቴ ከፍርድ የሚያድነኝ ከሆነ መጠመቁ
አድምጪ ቆይ ማነሽ? ሰብለ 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 ሰብለ፣ አሁን ይኸውልሽ ስለ መውጣት አይደለም እያወራን ነው፣ ስለ መግባት ነው። እሱ ላይ እንግባባ። አማርኛ ትችያለሽ አይደል?
እኔ እችላለሁ።
ስለዚህ ስለ ፍርድ ሳይሆን እያወራን ያለ ነው፣ ስለ መዳን ነው እያወራን ያለ ነው።
እና መዳን ማለት ከፍርድ ምንድን ነው?
አድምጪ፣ በኢየሱስ ስም ስሚኝ እንጂ።
እኮ ነው የምትድነው።
ስለዚህ እንትን እናድርግ። አሁን እኔና አንቺ እንድንስማማ ማለት ይሄ ደስ የሚለን ነገር ለማድረግ ያመነ ይድናል፣ ያላመነ ይፈርድበታል ብለን የተጠመቀ የምትለዋን እናውጣት እና የምትለዋን ደስ ይልሻል? ብናወጣት ይመችሻል? አይደለም። አይ ይኸውልሽ ተስማምተን እናውጣት።
አይደለም፣ እምነቱ ነው ከፍርድም ነፃ የሚያወጣው ለፍርድም የሚያበቃው ማመኑ ነው። ጥምቀት ግን መፈጸም አለ የጌታ ትእዛዝ ስለሆነ አሁን አልተረዳኸኝም?
ስለዚህ እንጂ ለድነት አያስፈልግም እያልሽ ይኸውልሽ፣ እኔ እኮ አሁን ተረድቼሻለሁ እኮ አንቺ ግን ያልተረዳሁሽ ምኑ እንደሆነ ታውቂያለሽ ሰብለ? አሁን እኔ ለምሳሌ አንድ አዲስ ሰው ብሆን የምቀበለው መጽሐፍ ቅዱሱን ነው አንቺን ነው የሚለው ነገር ሳስብ አንቺ ወደ ግራ ነው የምትወስጂኝ ከመጽሐፍ ቅዱሱ ሀሳብ።
ኧረ እኔ ወደ ግራ አልወሰድኩም። ትክክለኛ ሀሳቡን ነው።
እንዴት አይደለም፣ እንዴት እንደምትወስጂ ልንገርሻ። መጽሐፍ ቅዱሱ ወይም ጌታ ምን አለ? ያመነ እና የተጠመቀ ይድናል አለ። አንቺ ደግሞ ያመነ ይድናል፣ መጠመቅ አያስፈልግም፣ conditional ነው፣ ስትፈልግ ትጠመቃለህ፣ ሳትፈልግ አትጠመቅም አልሽ።
አይደለም፣ አይደለም፣ አይነጻጸርም። እምነትና ጥምቀት አይነጻጸርም።
ጥምቀት
Already ካመን
እኔ የምልሽ ቆይ፣ እኔ የምልሽ ይሄንን ቃል የተናገረው ማን ነው?
ቆይ ልንገር መምህር፣ መዳን ማለት
ቆይ ቆይ ቆይ፣ ግድ የለም አይደለም። ቆይ ቆይ ቆይ፣ አሃ ተይ እንጂ ይሄን ቃል የተናገረው ማን ነው?
ጌታ ኢየሱስ።
አነጻጽሯል አላነጻጸረም?
አላነጻጸረም።
ይኸውልሽ አየሽ አየሽ፣ ቆይ ስሚ ስሚ፣ በእናትህ ስሚ ስሚ ስሚ፣ ዝም ብለሽ አታውሪ።
ቢያነጻጽር
ቆይ ስሚ፣ አሁን ይኸውልሽ መስማትም ቻይ። ያመነ እና የተጠመቀ ማለት ተነጻጽሯል አልተነጻጸረም? Equivalent value ነው ያለው አይደለም?
አይደለም። ያመነ የተጠመቀ ያላመነ ግን ይፈረድበታል ነው ያለ።
አይደለም። እውነት ግን አማርኛ ትችያለሽ አንቺ?
ኧረ እኔ በደንብ ነው የምችለው። እንዴ
ጌታን የምትችይ አይመስለኝም። እውነት የምትችይ አይመስለኝም። ስሚ ይኸውልሽ ስሚ እንግዲህ አይ ይኸውልሽ አሁን እንግዲህ አማርኛ በትክክል የምትችይ ከሆነ እና ብሎ በአያያዥ ቃል ምንና ምን አስቀመጠ ለመዳን? ማመንና መጠመቅን አስቀመጠ። አንቺ ደግሞ መጠመቅ አያስፈልግም ማመን ብቻ በቂ ነው እያልሽኝ ነው።
አይደለም መጠመቅ
በአቻ ነው ያስቀመጣቸው።
እንዴ ትልቅ ሰው አይደለ እንዴ አንተ? አያስፈልግም ብያለሁ።
ለመዳን እምነት ብቻ በቂ ነው አላልሽኝም?
አይደለም፣ ከፍርድ ነፃ የሚያወጣ
አላልሽም? ቆይ አላልሽም ወይ? ለመዳን እምነት ብቻ በቂ ነው ብለሻል አላልሽም?
እና ከፍርድ ነፃ የሚያወጣኝ ማመኔ ነው።
ብለሻል አላልሽም?
እኮ ከዘላለም ፍርድ ነፃ መውጣት ነው።
ብለሻል አላልሽም? አንቺ
ይኸው ያልኩትን እኮ እየደገምኩልህ ነው።
ለመዳን መጠመቅ አያስፈልግም እምነት ብቻ በቂ ነው አላልሽኝም?
አያስፈልግም ሳይሆን ከፍርድ ነፃ የሚያወጣኝ ማመኔ ነው። ጌታ ኢየሱስ
ይኸውልሽ እኔ አሁን አንቺ ፍርድ ቤት ነው እንደምትሰሪው? ፍርድ ቤት ነው እንደምትሰሪው? ይኸውልሽ አሁን ስለ ፍርድ አይደለም እያወራን ያለው። ለመዳን እምነት ብቻ በቂ ነው ብለሻል አላልሽም? እህታችን?
አሁን መዳን ማለት የሚለውን እኮ ከፍርድ ነፃ መውጣት የሚለውን አንተ
ኧረ በኢየሱስ ስም ይኸውልሽ፣ ለምን በቀጥታ መልሽልኝ የጠየኩሽን። ይኸውልሽ
እኔ አሁን እንዲህ ብለሻል ብትለው ዋጋ የለውም። እኔ ከፍርድ ነፃ ያወጣኝ ማመኔ ነው። ፍርድ ደግሞ ነፃ መውጣት ድነት ነው። በቃ።
By the way የኃጢአት ስርየት የሚገኘው በምንድን ነው?
በእምነት።
እ?
በእምነት በእርሱ የሚያምን አይፈረድበትም ይላል። በእግዚአብሔር ልጅ
የኃጢአት ስርየት የሚገኝ በኢየሱስ ስም አንቺ የለቀምሽውን ጥቅስ ሁላ ትናገሪ እንዴ? እኔ እየጠየኩሽ ያለሁት በቀጥታ መልሺ። የኃጢአት ስርየት የሚገኘው በምንድን ነው ነው ያልኩሽ።
የኃጢአት ስርየት በሚገኘው በክርስቶስ ደም ነው።
በጥምቀት የኃጢአት ስርየት ይገኛል አይገኝም?
በጥምቀት የኃጢአት ስርየት ይገኛል የሚል የለም። እኔ ደሙ
የለም። ካለሳ
አይደለም። አሁን አንተ መሰለህ
ካለስ ካለስ ቆይ ኧረ
የሚለውን
ካለሳ አሁን ስሙ እንግዲህ በጥምቀት የኃጢአት ስርየት አለ የሚል የለም ብላለች። ሰምታችኋል።
ክርስቶስ ኃጢአት ሁሉ ያነጻል።
በጥምቀት የኃጢአት ስርየት የለም ብለሻል አይደል? ካለሳ
ለምን ታዲያ ደሙን ለምን አፈሰሰልን ኢየሱስ? ጥምቀት የሚያድን ከሆነ ሰማይ ሆኖ ማዘዝ ብቻ ነው የሚጠበቅበት።
ኧረ ግድ የለም ኧረ ግድ የለሽም።
ደሙ ኧረ በስመ አብ፣ ኧረ መምህር
ጥምቀት የኃጢአት ስርየት ያሰጣል አያሰጥም?
ደም ሳይፈስ ስርየት የለም እኮ ነው የሚል መጽሐፍ ቅዱስ። የኢየሱስ ደም
ላይ ላይ ገባ ኃይል ነገር እዝጎ እዝጎ። አንቺ ግን ደህና ነሽ? አ? መጽሐፍ ቅዱስ ትቀበያለሽ?
እኔ ባለቱ ላይ በክርስቶስ ላይ ቆሜያለሁ። እውነት
የሐዋርያት ሥራ ምዕራፍ 2:38 አውጪልን እስኪ አንብቢልን እስኪ።
በስሙ የኃጢአት ስርየት ታገኛላችሁ ነው የሚል በስሙ።
በኢየሱስ ስም የለቀምሽውን ጥቅስ ንገሪኝ አላልኩሽም እኮ። ኧረ እህት ግድ የለሽም። እኔ ያልኩሽ አሁን የሐዋርያት ሥራ ምዕራፍ 2 ቁጥር 38 አውጪልኝ፣ አንብቢልን እስኪ አንብቢልን።
እሺ፣ የሐዋርያት ስራ ምዕራፍ 2 ቁጥር 38። እሺ። ይቅርታ ግን እሺ፣ ምዕራፍ 2 ቁጥር 38 ምን ይላል መሰለ? ጴጥሮስም ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ የመንፈስ ቅዱስንም ስጦታ ትቀበላላችሁ አለ። ይህ እኮ ታዲያ ውሃ ጥምቀት በኢየሱስ ስም ተጠመቁ ማለት እኮ ኢየሱስን ከውስጣችሁ አስገቡት፣ በስሙ ተጠመቁ። በውስጣችሁ
ትርጉም በስለሺ ነው። ኧረ በኢየሱስ ስም እንደናንተ ድፍረት ግን ውይ፣ ኧረ እንደሱ ብሎ የተረጎመ አንድ አባት ታሳይኛለሽ? አንድ አባት ታሳይኛለሽ? አንቺ እንደተረጎምሽ ብሎ የተረጎመ?
ይኸውልህ እኔ እንደተተረጎምኩት ነው የተረጎመው። ልንገርህ፣ ጴጥሮስ በአብ በወልድ በመንፈስ ቅዱስ ስም አጥምቅም፣ በኢየሱስ ስም አያጠምቅም። ይሄ ግን ስሙን ተቀበሉ፣ በስሙ ተጠመቁ ነው ያለ። ጥምቀት አምስት አይነት ነው ያለ። የንስሐ ጥምቀት አለ፣ በእሳት መጠመቅ አለ፣ የመከራ ጥምቀት አለ። ይሄ ደግሞ በስሙ መጠመቅ ማለት ወደ እሱ ስም ውስጥ መግባት
አሁንም አንብቢ እስኪ የሐዋርያ ሥራ 22:16ን አንብቢ እስኪ።
ያው ተመሳሳይ ነው። እውነቴን ነው የምነግርህ።
ያነበብሽ
ብታዩት ደስ ይለኛል። እኔ ከደሙ ጋር የሚተካከል ነገር ስርዓት አለ ብዬ አላምንም። ደሞ ደሙ ነው። በእውነት መምህር በዚህ አቅጣጫ ብታስተምር። መምህር ብርሃኑ።
አንብቢ ውስጥ አንብቢልን።
እሺ መምህርዬ አንድ ጊዜ ማንበብ አትችይም ወንጌል?
የት ላይ ነው ያለኝ? ቦታውን አልሰማሁትም።
22:16 የሐዋርያ ሥራ።
እሺ። 22:16። እሺ። 22:16 ወደ ኢየሩሳሌም ተመለሱ። ወደ ኢየሩሳሌም ከተመለሱ በኋላ መቅደስ ሲጸልይ
ምንድን ነው እያነበብሽ ያለሽው?
22 16 17 ነው። እሺ 16። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ንጻ አለው።
ከኃጢአትም ታጠብ ነው የሚለው። ምንድን ነው የምታነቢው መጽሐፍ?
እሺ አዎ ታጠብ። ያው
እሺ።
17ን አንብቤው ስለነበረ ነው። 16ን አሁንስ ለምንስ ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ አለው።
ማን ነው ይሄ እንደዚህ የተባለው?
ይሄ የተባለው ሰውዬ ያው በዛን ሰዓት ወንጌል የመሰከሩለት ሰው ነዋ።
ማን ነው ይሄ ሰው?
አናንያ እንትን አይደለም፣ ጳውሎስ አይደለም። ጳውሎስ ነው።
ታሜ ያለህ ቀጥል እስኪ።
እኔ ያለውኝ ወንጌልዬ በጣም ነው የምንወድሽ። እንዲህ ግራ እየተጋባሽ ቁጭ አትበይ። ወደ ቀጥተኛው ሃይማኖት ነይ። ተባረኪ፣ በክብር ውረጂ። ሰብለ ወንጌል ከሌሎቹ ጋር እሺ።
አመሰግናለሁ። እሺ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል።
እሺ፣ መቼም አጨርሽም። በጅምር የቀረ ሀሳብ አታርጊው ማየ። ተባረኪና ውረጂ ስትባይ ውርድ ነው ማለት ያለብሽ። መልካም። ቲቪ አቤርሳ ነው አበርሳ ነው የሚለው ዱርማ ቲቪ አበርሳ ዱሩማ አባቴ። እሺ፣ TV channel ከፍተህ መውረድ። እሺ፣ እንደዛታችሁን ቅድም አስገባኝ አስገባኝ እንዳልከኝ ልክ ሳስገባ ልክ ላወራ ስፈልግ ሮጠ የወጣኸው ለምንድን ነው? አንድ ወንድማችን ኢቫን ኤልሳ ኦፊሽ የሚል ልጅ ስቤ ነበርና ለምን ሮጠ ወጣ? አስገባኝ ካልመለስኩልህ ስትለኝ ነበረ። እሺ መልካም። ከአንተ ጋር ከቀጠልኩ በኋላ ናታን ሰላም ብያለሁ።
ሰላም ተሙዬ፣ እንዴት ነህ?
እግዚአብሔር ይመስገን። የት ቤተ እምነት?
እኔ ፕሮቴስታንት ነኝ። ድምፅ ይሰማል?
አዎ ትሰማለህ። የት ቤተ እምነት ነው ወንድሜ?
እኔ ፕሮቴስታንት እምነት ተከታይ ነኝ።
እሺ mute አድርግልኝ አንድ ጊዜ። ጴንጤው mute አድርግ። አንደኛው ጴንጤ አብራ ናታን ያዋራኝ አንድ ጊዜ። ናታን የት ቤተ እምነት ነህ?
እኔ አሁን መካነ ኢየሱስ ነኝ።
መካነ ኢየሱስ። መልካም። ያው ከመካነ ኢየሱስ ጋር ብዙም ይሄን ሰሞን ክርክር ትቻለሁ። ለምን ቢባል መካነ ኢየሱስ ስለምትለዩ ከሌሎች ከጴንጤኮስታሎች፣ ፔንቴኮስታልና መካነ ኢየሱስ አንድ አለመሆናችሁን እየተወያዩ ነው እዚህ platform ላይ ናታን፣ እርስ በራሳቸው እንኳን።
አዎ አንዳንድ ጊዜ እንሰማለን። አዎ ውይይቶች አይጠፉም። አንዳንድ ጊዜ ያው የ doctrine ኦች ነገር ስላለ
ድንገት አሁን እኔ እድሉ ልፈቅድልህ የምችለው ናታንዬ ምንድን ነው ኢቫን ፔንቴኮስታል ከሆነ ከእሱ ጋር እንድትወያዩ ብቻ ነው እድሉ ልፈቅድልህ የምችለው። Almost ሁለታችሁም የተለያየ ሃይማኖት ስለሆናችሁ አሁን ለምሳሌ ያክል በጦርነቱ ምክንያት መሰረተ ክርስቶስ የ7 ቀን ጾም ጸሎት አውጃለች። ሌላው ሃይማኖት ግን አላወጀም። ለምሳሌ ያክል መካነ ኢየሱስ የሚባል ሃይማኖት፣ ሙሉ ወንጌል የሚባል ሃይማኖት፣ ሌሎቹም ሃይማኖቶች አላወጁም። መሰረተ ክርስቶስ ግን አውጃለች ጾም ጸሎት ብላና ያው ስለሚለያይ ኢቫን እንኳን ደህና መጣ።
እንኳን ደህና ቆያችሁ።
የት ቤተ እምነት ነህ?
እኔ ፕሮቴስታንት እምነት ተከታይ ነኝ። Assemblies of God Church።
Assembly of God ከፔንቴኮስታል ነው የወጣችው።
Yes.
ልሳንና ትንቢት አለ ብለህ ታምናለህ አንተ?
አምናለሁ። ግን አሁን በዚህ ውይይት ላይ አንድ ቅድም እህታችን ጋር መምህር ሲያወራ የነበረው topic አለ። በዛ topic ላይ ነው ማውራት የሚችለው፣ ሌላ topic ሳይሆን ለዛው መልስ አለኝ ብዬ ስላልኩኝ ለዛ ነው እንጂ አሁን ሌላ ነጥብ ውስጥ አይደለም መግባት የምፈልገው። ቅድም ሐዋርያ ስራ ምዕራብ ያለውን ሀሳብ
ገብቶኛል። ወንድምየው አንድ ጊዜ የተደገፍከው ብረት ራሱ እንዳይወድቅ ተጠንቀቅና አንድ ጊዜ አዳምጠኝ ወንድሜ። እኔ አሁን የጠየቅኩ ጥያቄ ያው ፕሮቴስታንት ከሆንክ፣ ሁለታችሁም ፕሮቴስታንት ከሆናችሁ ሀሳብ ላሽር አይደለም።
ናታን በልሳን በትንቢት ይሄ ሪባጃላ ቡራ ባራ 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 ላ ባርባራ የሚለው ቃልን አያምንበትም። አንተ ታምንበታለህ ኢቫን?
No, no, no፣ እንደዚህ አይነት አቋም የለኝም።
እኔ አሁን አንድ ነገር አለ፣ አምንበታለሁ።
ታምናለህ?
ሰማኝ ተመስገን፣ አንድ አለ።
ናታንዬ?
አሁን ቤቱ የእናንተ ነው አይደለም? እዚህ ጋር የክርክር ሳይሆን አግባብ የሆነ እርስ በርሳችን የምንማማርበት።
አረ ለመከራከር አይደለም ወንድሜ።
እንደዛ ከሆነ በቂ መልስ አለኝ። ግን ምን መሰለህ ወንድሜ፣ እየሰማኝ አንተም እኔ እሰማለሁ እስከ መጨረሻ ድረስ፣ አንተም ስማኝ።
አንድ ጊዜ ኢቫን።
እየተስማማን ብንቀጥል ጥሩ ነው። ካልሆነ ግን እዚህ መግባት ምንም ዋጋ የለም።
እሺ ኢቫን ቀጥል። አንድ ጊዜ ለምን መሰለህ እኔ ጥያቄ ጠየቅኩ። እኔ አሁን ሪባ ላቫራ ላቡራ የሚለውን ታምንበታለህ ናታንዬ? ከይቅርታ ጋር።
ልሳን መጽሐፍ ቅዱሳዊ ነው።
እኮ አለ ብለህ ታምናለህ? ሪባ ጃላቡራ።
እኔ እንደሱ አይነት ስላልክ አንተም እንዲህ ስለቀለድክበት ምናምን ሳይሆን መጽሐፍ ቅዱስ ላይ አንደኛው ቆሮንቶስ ምዕራፍ 15 ላይ ከሰጡ ስጦታዎች ውስጥ አንዱ ልሳን ነው።
ቁም ነገር እየቀለድኩ አይደለም።
ስለዚህ ልሳን እንዳለ አምናለሁ።
እሺ መልካም። ከሐዋርያቶች መካከል ሪባላጃ ረቡር ላይ ረስኪ አንድ ስጠኝ።
እንደዚህ አይነት word አይጻፍም። ሲጀምር እንደዛም ብሎ define አላደረገውም። ተናገሩ የሚለው ልዩ ልዩ ቋንቋዎች ተናገሩ ይላል።
አሁን እሱን የተለያዩ አይነት ቋንቋዎች ከተናገሩ የሚተረጎሙ ናቸው፣ የሚተረጎሙ አይደሉም?
እሱን ቋንቋዎች የሚሰሙ ሰዎች ነበሩ በጊዜው ላይ ተገርመውም ነበር ሐዋርያቶች ላይ ስራ ላይ ማለት ነው። እኮ ተናገሩ ይላል። ቋንቋው አልተጻፈማ። የትኛው ቋንቋ እንደተናገሩ አልተጻፈም።
እኮ የሚተረጎም ነው የሚተረጎም አይደለም።
ስለዚህ አሁን መንፈስ ቅዱስ ሲሰጥ የሚተረጎም አለ፣ ማይተረጎም አለ።
እሺ አንድ ጊዜ በቃ እድል ስጠኝ፣
ስለዚህ
ከይቅርታ ጋር እድል ስጠኝ። ይቅርታ በጣም እድል ብቻ ስጠኝና